ሰላም፣ እንዴት ናችሁ? ብዙ ሰዎች ስለ ስውሩ ሰው ስለ አቶ ጌታቸው አሰፋ ንገረን ብላችሁ ጠይቃችሁኛል። የማውቀውን ያህል እስቲ ልናገር። አቶ ጌታቸው አሰፋ የተወለደው በመቀሌ ነው። አባቱ ሻለቃ አሰፋ ይባላሉ። የትግራይ ፖሊስ የክፍለ ሀገሩ ፖሊስ የምርመራ ኃላፊ ነበሩ። በመቀሌ ከተማ ሆኖ ነበረ ፖሊስ የሚመሩት። በንጉሱም ማለት በኃይለ ሥላሴ ጊዜም በደርግም ጊዜ መጀመሪያዎቹ የደርግ ዘመናቶች ድረስ በዛ ኃላፊነት ላይ ነበሩ። የዘር ሐረጋቸው ከአማራ እንደሚመዘዝ ነው የሚነገረው። እኚህ የአቶ ጌታቸው አባት ያለፉት በሰው እጅ እንደሆነና በድንገተኛ መንገድ በመንግስት ይሁን ወይም በተቃዋሚ ኃይሎች ይሁን ወይ በግለሰብ ይሁን እንጂ ባላውቅም በሰው እጅ እንዳለፉ ነው ያለው ታሪካቸው የሚናገረው። እና አቶ ጌታቸው የፖሊስ ልጅ ናቸው ማለት ነው። የአቶ ጌታቸው የመጀመሪያ ስራ ወደ መሀል ሀገር ኢህአዴግ ከተቆጣጠረ በኋላ የመጀመሪያ የፖሊስ አስተባባሪ የነበሩት አቶ አሸንሽፋ ነበሩ። ከሳቸው ቀጥሎ የነበረው ኃላፊነት ነበራቸው። ቆይቶ ግን የፌዴራል ፖሊስ ኮሚሽነር ነበረ። የፌዴራል ፖሊስ ኮሚሽነር በነበሩ ጊዜም ልክ ነው በደህንነት እንደነበሩት ፊታቸው አይታይም ነበር። ለአቤቱታ የሚገቡ ሰዎች፣ አንዳንድ ነገሮች የሚናገሩ ሰዎች ፊታቸውን ሳያዩ፣ ይሄ አቶ ተስፋዬ አፈርሶም የሚያደርጉት ነገር ነው። Video game የሚጫወቱ መስሎ ሶፋ ይሄ የሚሽከረከር ወንበር ላይ ወደዛ እያዩ ነው የሚያናግሩ። እኔ አቶ ተስፋዬ ቢሮ ተከስሼ ገብቼ አውቃለሁ። የሆነ አሻራ ክፍል ያለ ሰውዬ ዘመዱን አለቅ ስለው የሆነ አሻራ ቀይሮ አነሳ ምናምን ብሎ ከሶኝ አቶ ተካ ወልዴ የሚባል ሻንከር ነው ደግሞ እሱ የከሰሰኝ ሰውዬ። እና በዛ ጉዳይ ሄጄ ፊታቸውን እንዳላያቸው ጀርባቸውን ሰጥቶ game እየተጫወቱ በጣም ትልቅ ሰው ነበር የጠበቁት። እኔ የዛን ጊዜ ገና ልጅ ነበርኩ። በጃፖኒ ምናምን ጡንቻዬን አሳብጬ ምናምን ሲያዩ አዘኑልኝ መሰለኝ። ተውኝ። አለቆቼም ረድቶኛል። ኮሚሽነር አራንሺና የኔ አለቃ የነበረው ደግሞ ወንድሙ ደሳለኝ፣ አጋዚ ገብሩ የዛን ጊዜ ተረባርበው ነው ያዳኑኝ እንጂ ሰውየው የተከለብኝ ምስማር ቀላል አልነበረም። እናም ስለ አቶ ጌታቸው ማወራው ምን መሰላችሁ? በኢህአዴግ ዘመን ከነበሩት ባለስልጣኖች በተለየ መልኩ በጣም ቁጥብና ጠንቃቃ ሰው ነበር። እንደምታውቁት መልኩ በምስልም በፎቶግራፍ፣ በቪዲዮ ወይም በቴሌቪዥን ወይም በሆነ ነገር ያየው ሰው የለም። የፖሊስ ኮሚሽነር በነበረ ጊዜ እኔ የማየት እድሉን አግኝቻለሁ። ያኔ አቶ አሰፋ፣ አቶ ጌታቸው መልኩ ምን አይነት ነው ምናምን በሚባል ጊዜ እስቅ ነበር። ካዩት ጥቂት ሰዎች ነኝ ብዬ እንደውም እንደ እድለኛነት ነው ራሴ የምቆጥረው። በባህሪው አቶ ጌታቸው አሰፋ ቁጡ ነው፣ ተናዳጅ ነው፣ ለእርምጃም ይቸኩላል። በተረፈ ግን ስራውን ጊዜ ሰጥቶ የሚሰራ፣ ቀንና ማታ በስራው ላይ የሚሆን፣ ስል የሆነ አእምሮ ያለው፣ እንደ ማንኛውም የከተማ ሰው አእምሮ የሰላ፣ ታይታና ጉራ ማይወድ ሰው ነው። በእኛ ሀገር እኮ የቀበሌ ሊቀመንበር በዛ ሰፈር ውስጥ ስንት ጊዜ ይመላለሳል? ሊቀመንበሩ በዚህ ያለፈ እንዲባል ነው አይደል? የቢሮ ስራ አቁሞ እንኳን አንዴ ጎርደድ ብሎ በዛች ቀበሌ ዞር ዞር ብሎ ካልመጣ ከስንት አንዱ ነው። ጀብደኞች ነን እኛ። የሆነ ስልጣን ካለን ሁሉም ሰው እንዲያውቀን ነው የምንፈልገው። ግን አንድ በሱ ደረጃ ያለ ባለስልጣን ግን ራሱን ደብቆ መኖር ማለት የሙያው ethics የሚፈቅደውን ነገር ያደረገ ሰው ነው። እንደ ፖለቲካው ውድቀት ኢህአዴግ በወደቀበት ጉዳይ ላይ ድርሻ ቢኖረውም እንደ security ሰራተኛ ግን እሱ ስልጣን በነበረበት ጊዜ በአራቱ ማዕዘን በኢትዮጵያ ኮሽታ እንኳን የመስማት እድል ነበረው። ኦሮሚያ ውስጥ በል፣ ሶማሌ ክልል ውስጥ፣ አፋር በል፣ ቤኒሻንጉል በል፣ መሀል ሀገር በል፣ የትኛውም ክልል ውስጥ የሚፈጠር ነገር የመቆጣጠር ችሎታ ነበረው ሰውየው። የሀገር ውስጥ ደህንነቱን በትክክል ነው የመራው። በሱ ጊዜ ሰው የተገደለ የተጨፈጨፈ፣ ምናልባት ራሳቸው ኢህአዴጎች ካልገደሉ በስተቀር ሌላ ሰው ደፍሮ የሚገድል አልነበረም። ስለዚህ በዚህ አድናቆት አለኝ። እና አቶ ጌታቸው የፖሊስ ኮሚሽነር እንደነበረ ነገርኳችሁ። አቶ ክንፈ ገብረመድህን ከሞተ በኋላ ነው የደህንነት ኃላፊ የሆነው። የደህንነት ኃላፊ ከሆነ በኋላ ብዙ ትልልቅ ስራዎችን ሰርተዋል። በፊትም የሁስኒ ሙባረክ የግድያ ሙከራ የነበረውን ኦፕሬሽን የመራው፣ ወንጀሉ የተፈጸመ ጊዜ ሰውየው እንዳይሞት ከተከላከሉ ሰዎች ውስጥ ነው። ከእንደገና ምርመራውንም በማስተባበር የሚያዙ ውስጥ የሚያመጡት አምልጦ የሚያዙት እንዲያዙ ያስተባብሩ የመራው እሱ ነው እና ብዙ ኦፕሬሽኖችን መርቷል። በጣም ችሎታ ያለው ሰው ነው በዛ ስራ። ከሱ ቀጥሎ ላነሳው የምችለው ምናልባት ባለፈው ትግራይ ውስጥ የሞተው ኮሚሽነር ጀነራል የነበረው በፊት የልዩ ኃይል አዛዥ ግርማይ ማንጁስን ላነሳ እችላለሁ። ከዛ በኋላ እና የፖለቲካ ውድቀት ብዙ ጊዜ የፖለቲካ ባለሙያዎች ድርሻ ነው። የ security ሰው የደህንነቱ intelligence ጠቅላላ ያለውን information አጥንቶ ተንትኖ አቅርቦ የፖለቲካ elite ኦቹ ካልሰሩበት ያው መውደቅ ይመጣል። እና አቶ ጌታቸውን ስናስብ እንደ ባለሙያ ሳይሆን እኔ ማየው ግንበኛ እንደ ግንበኛ፣ አናጢን እንደ አናጢ ነው ማየው። ቀለም ቀቢን እንደ ቀለም ቀቢ ነው ማየው። ወጥ ቤትን እንደ ወጥ ቤት ነው ማየው። ስለዚህ እንደ ደህንነት ሰራተኛ ትልቅ ሙያ ያለውና ለሙያው ዋጋውን ጊዜውን የሰጠ ሰው ነው ብዬ ነው ማለው። አገሪቱ ላይ የነበረችበት የፖለቲካ ውድቀት ላይ ተሳትፎ ቢኖረውም ግን በስራው ድርሻው ግን ተገቢውን ስራ የትኛው መሸታ ቤት ሲንዘላዘል አይገኝም ነበር። ብዙዎቹ ጀኔራሎች፣ ብዙዎቹ ባለስልጣኖች፣ ብዙዎቹ ሚኒስትሮች ምን እንደሚያደርጉ እናውቅ ነበር። እሱ ግን እንደዚህ አይነት ቦታ አይገኝም ነበር። በዚህ መሀል ስለተገረፉ ሰዎች፣ ጥፍራቸው ተነቀለ ስለሚባሉ ሰዎች አንዳቸውም ግን እሱን አይተነዋል አይሉም። ግን እኔ በራሴ በእርግጠኛ ሆኜ የምናገረው ጥፍራቸውን ንቀሏቸው፣ ግረፏቸው ይላል ብዬ አልልም። በሰብአዊ መብት ረገድ ተቆርቋሪ ነበር። ዘረኝነትም አልነበረበትም ሰውየው። ግንፍልተኝነቱ ለሁሉም ነው። በአንድ ወቅት እንደ ምሳሌ አየር መንገድ ጥበቃ ያሉ ልዩ ኃይሎች እሱ የሆነ የውጭ ሀገር ዜጋ በአይሮፕላን ሊያመልጥ ሲል፣ ሊሄድ ሲል፣ አይሮፕላኑ ከመነሳቱ በፊት ለመግባት በር አስገቡኝ ሲላቸው በመኪና ማነህ? አይ እገሌ ነኝ አስገቡኝ ሲል አይ ውረድ ትፈተሻለህ ብለው ሲሉት መኪናውን እዛ ትቶ ሮጦ ሰውየውን ከያዘ በኋላ ስድስት ፖሊሶችን እንዳባረረ አውቃለሁ። የልዩ ኃይል ፖሊሶችን። የበታቾቹም በጣም የተፈራ ሰው ነው። ግን በአካል ለማየት እሱን ብዙ እድል የለም ነበር። ስለዚህ ራሱን ደብቆ ያን ያህል በመኖሩ ራሱ አደንቀዋለሁኝ። በሱ ዘመንም ራሱ ኢህአዴግ የሚፈጥረው ችግር ከሌለ በስተቀር ሌላ ጣልቃ ገብ የውጭም የውስጥም ጣልቃ ገብ ይሄን ያህል ተሳክቶለት ምንም ያደርግ ስላልነበረ በሙያው አንቱ መባል ያለበት ሰው ነው ነው የምለው። ይህን ስል በዛ ዘመን በደል የደረሰባችሁ ከእሱ ጋር የተነካካ በደል አለብን የምትሉ ሰዎችን በደል ማጣጣል ፈልጌ አይደለም፣ እንደ ሙያ በግርድፉ ለማየት ነው። ሰው አቶ ጌታቸው የትግራይ ሰው ብቻ ሳይሆን አማራም ነው ማለት ነው። የትግራይ ፖለቲካ ደስ የሚለኝ ዝርያ አማራ ይኖርብህ፣ ኤርትራ ይኖርብህ፣ ትግራይ ነኝ ብለህ ካልክ ከዛ ሚነካ የለም። እንደ ኦሮሚያና እንደ አማራ ክልል ግማሽ የሆኑትን ሰዎች ነጥሎ ከስልጣን ማስወገድ፣ ባለፈው ጤና ጥበቃ ሚኒስቴሩ ላይ እንደተደረገው አይነት እንደዚህ አይነት ነገሮችን አያደርጉም። በከፊል ስለ አቶ ጌታቸው ይሄን ነግራቸዋለሁ። ሌላ ጊዜ ደግሞ ጨምርላቸዋለሁ። ስላዳመጣችሁኝ አመሰግናለሁ።